1400 ብር አሁን በቅርብ ነው ገዝቶ ሰጠኝ።
ከዚህ ውስጥ የወሰዱበት የሚገርም ነው። እና ጥንቃቄ ማድረግ እሺ፣ አደራ አደራ። የሚገርም ነው። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን እዚህ ውስጥ ነው እንግዲህ ለብዙ ዓመት የኖሩት። ሕፃን ልጅ ሴት ልጅ ነው የያዘው ይሄ አባት። እናትየው የልጅት እናት አብራችሁ አይደለችም፣ ቤተሰቦቿ ወስደዋታል። ያው በጤና እክል ምክንያት ማለት ነው። ለብዙ ጊዜ እዚህ ውስጥ ነው የኖሩት። በጣም በሚያሳዝን ሁኔታ ይህ ሰው ደግሞ አሁን ላይ እዚህ አሁን ይሄ የምታዩት ተንቀሳቃሽ ቤት ያለበት ቦታ ሸገር መናፈሻ አለ። አሁን በቅርቡ ተሰርቶ ለሕዝብ ይፋ የሆነ የሸገር መናፈሻ አለ። እዛ ውስጥ በአትክልተኝነት ነው የሚሰራው ማለት ነው። በዚህ በምትመለከቱት የሸገር መናፈሻ ውስጥ የአትክልተኝነት አገልግሎት እየሰጠ የተወሰነች ደሞዝ ያገኛል። ከዛ ደግሞ ከሰራ በኋላ እዚች ውስጥ መጥቶ እንደምትመለከቱት በሚያሳዝን መልኩ ይመጣና እዚች ውስጥ ከልጁ ጋር ይኖራል ማለት ነው። ልናግዘው ያስፈልጋል። እንደነዚህ አይነት ሰዎችን በማገዝ የህፃናቱንም ህይወት መታደግ፣ የእንደዚህ አይነት አባቶችንም ህይወት መታደግ ያስፈልጋል። ያለ እናት ነው እያሳደገ ያለው። በጣም ጎበዝ አባት ነው። ሰላም ነው። እንዴት ነህ? እስቲ ክፈተው። እንዴት ናችሁ? ሰላም ናችሁ? ሚጣ ማነው ስምሽ? ረድኤት። ኦ ደስ የሚል ስም ነው። ረድኤት ማን?
ጥላሁን።
እሳቸው ናቸው አይደል? ረድኤት ጥላሁን። ደህና ናችሁ? ኑሮ እንዴት ነው ጋሽ ጥላሁን?
እግዚአብሔር ይመስገን ኑሮ በጣም ጥሩ ነው፣ ደህና ነው፣ ምንም አይልም። እና እሷን ይዤ እዚህ እንድተባበር ያደረጉኝ እነ ካሳ አባዩን ላመሰግናቸውና ላደንቃቸው።
አይዞት አይዞት አይዞት። ከዚህ በፊት የሚኖሩት የት ነበረ?
እዚሁ ሸገር ፓርክ።
ሸገር ፓርክ ሳይፈርስ በፊት።
ሳይፈርስ በፊት ማለት ነው። እዛው ነበር የምኖረው።
እንዴት እየኖሩ ነው ግን ኑሮ አባታችን?
እግዚአብሔር ይመስገን። ያው መቼም እሰራለሁ፣ እፈጋለሁ። ያው ከስራው ጋር አይ ከበድ ይላል፣ ምንም አይልም። ብቻ ፈጣሪ ይመስገን።
አሜን።
እሱ ነው ትልቁ።
አሜን። አይዞት። ቤት ተከራይተው ለመኖር አላሰቡም?
አስቤያለሁ። የሚሰጠን ደግሞ እስከ አፍ ወደ እጅ አይደለችም።
ስንት ነው የሚሰጡት?
በቃ ከ4500 ብር ይቆራረጥና 3000 ምናምን ብር ነው የሚሰጠው።
እሱ ደግሞ ለቤት ኪራይ
ለምንም ለቤት ኪራይ አይበቃም። ቤት ኪራይ አሁን ቢከራይ ብትል 2000 ብር 3000 ብር ነው አታገኝም። ይህንንም ሰው ነው እነሱ ተባብረው ይሰሩት።
የትኛውን?
ይሄን ቤት ይህን ራሱ።
ይሄንን
አዎ።
ቤት ነው አይደለም ለእርሶ ይሄ?
አዎ ቤት በለው። አዎ ለእኔ ትልቅ ቤቴ ነው። በቃ ከመውደቂያዬ ትልቅ ቤቴ ነው። እንደ ቤቴ ነው ማለት።
ከልጆት ጋር እዚህ ነው የሚኖሩት?
አዎ ከልጄ ጋር እዚህ ነው የምኖረው።
ስለ ምግብ ጉዳይ እስቲ ንገሩኝ። ልጆት እንዴት ይመግባሉ? የእርሶም
ያው ሆቴል ምግብ አላበስልም፣ ሆቴል ነው የምጠቀመው ከልጄ ጋር።
ያበስላሉ ምግብ? እስቲ ስለ ልጆ ያለውትን ፍቅር እና ደግሞ በልጆት ዙሪያ ላይ አንድ በጣም መቼስ ከባድ ጊዜ ይኖራል፣ የሆነ ያሳለፉት ጊዜ ነው ምን ነው በቃ ብለው ያማረሩት ጊዜ እስቲ አስታውሱኝ እስቲ እና አባታችን።
በቃ በጣም የተማረርኩ ጊዜ እሷን ይዤ የማርፍበት ቦታ ሳጣ በቃ።
ሰዎችን እንትን እያልኩ ምናምን ስጠየቅኩ ከዛ እነ ካሳ ምናምን ነገር ሰሩልኝ። ከዛ እሷን ይዤ ቁጭ ማለት ጀመርኩ። ያ ነው በቃ በጣም።
ምን ይሰማዎታል አሁን ማለት በእንደዚህ አይነት ኑሮ?
ያው እንግዲህ ያው ከግል ቤት ውስጥ እኮ ነው ወይ ከግል ሰፈር ቤት አውጥተው ሜዳ ላይ ጣሉ። ያ ነው የሚሰማኝ። ትንሽ ቅር የሚያስብለኝ እሱ ብቻ እንጂ ከግል ቤቴ፣ ከግል ሰፈሬ፣ ከግል ካደግኩበት ሰፈሬ።
እዚህ ነው ተወልደው ያደጉት አዲስ አበባ 4 ኪሎ?
ሸገር ፓርክ።
ሸገር ፓርክ ውስጥ።
ሸገር ፓርክ ውስጥ ነው ተወልጄ ያደግኩት። ያ ትንሽ ቅር ያስብለኛል። ግን ተመልሼ በዛ ገብቼ ስራ በመስራት በጣም ነው የምረካው። ውስጤ በጣም ነው ደስ እያለ የምሰራው። ለስራው ያለኝ ፍቅር በጣም ከባድ ነው።
ምንድን ነው የሚሰሩት ያሉኝ? አትክልት?
Landscape።
Landscape፣ የአትክልተኛ።
የአትክልተኛ። በጣም እሱ ነው ትንሽ ውስጤን መለስ አድርጎ የያዘልኝ።
አይዞት።
እንጂ ተመስገን።
አሁን ምን እናግዞት? ምንድን ነው የሚያስቸግሮት? እስቲ ንገሩኝ።
አሁን ያው በቃ ይሄ ቤት ነው በቃ እያፈሰሰብኝ ምን እያለ ምን እያለ ተቸግሬያለሁ።
እኮ ምን እናድርግሎት እኛ?
በቃ እንዳላችሁ እንዳቅማችሁ የምታደርጉልኝ።
አዎ፣ የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን ለእኚህ አባትና ለልጃቸው ተንቀሳቃሽ ቤታቸውን ከመቀየር አልፎ ደግሞ የምትችሉ ሰዎች ደግሞ ቤት ብትከራዩላቸውና ህይወታቸው ትንሽ የተሻለ ቢሆን ብታግዟቸው ከእግዚአብሔር ዘንድ በረከት ታገኛላችሁ። ስልክ ቁጥሩ አለዎት? የባንክ account አለዎት አባታችን?
የባንክ account አለ።
እስቲ ስጡኝ። የስልክ ቁጥር አለዎት? ስልክ ቁጥር
ነበረ፣ አዎ፣ ጠፋ። አሁን ደግሞ።
ማን የራሱ በራሱ ስም ነው ያወጡት?
አይ፣ በሰው ስም ነበር እሱ ያወጡት።
ለምን እርሱ አላወጡም? ለምን አላወጡም እርሶ?
አይቻልም አሉኝ።
ለምን?
ይሄም አለኝ።
ለምንድን ነው አይቻልም ያሉት? መታወቂያ የሎትም?
ይሄም አለኝ።
የምን መታወቂያ ነው ይሄ?
የጤና መድን ነው።
የጤና መድን ነው?
አዎ፣ ጤና መድን።
ሌላስ የባንክ account ስ አለዎት?
አለኝ። ይሄ
ታዲያ የባንክ account ታዲያ በምን አወጡ?
በዚች መታወቂያ፣ በዚች መታወቂያ።
ምንድን ናት እቺ?
ወሳኝ ክኖት በምትለዋ ስራም የገባሁት በሷ ነው።
አሃ፣ በዚህ በታዳ የባንክ account ከፍተው ነገር ግን ደግሞ ሲም ካርድ ማውጣት አይቻልም ተባሉ።
በሷ።
የሚገርም ነው። ይሄን የምታውቁ ሰዎች እስቲ ንገሩኝ።
ሲም ካርድ።
እሺ፣ የባንክ account ዎትን ንገሩኝ። እሺ።
እሺ፣ 1000።
1000።
214።
214።
820።
820።
820።
ይሄ ነው፣ ይሄ ነው።
ይሄኛው 820 227።
እስቲ ግለጡት።
227።
አዎ፣ 1000። እስቲ ንገሩኝ። እሺ።
214።
214።
820።
820።
227።
227። አዎ። እሺ፣ የተከበራችሁ ወንድሞቻችን አንድ እዚህ የእሳቸው ጋር እዚህ መኪና እዚህ እሳቸው ያሉበት ጋር መኪና የሚጠብቅ ልጅ አለ። እሱን አስቸግረን እሱ ሲም እንዲያወጣላቸው እናደርግና የእሱን ሲም የእሱን ያወጣላቸውን ስልኩን post እናደርጋለን። ወይ ባንክ account ኡን ያሁን ተጠቀሙ። አይዞት እንግዲህ አባታችን፣ እሺ፣ እግዚአብሔር ይስጥልን። በእግዚአብሔር ስም አንድ የተባረኩ ሰዎች ሰጥተውልናል። እግዚአብሔር ይስጥልን። በእግዚአብሔር ስም ስጡ በተባልነው መሰረት ለአንድ አቅመ ደካማ በእግዚአብሔር ስም ስጡ በተባልነው መሰረት ለዚህ ወንድም ለአባታችንም ለወንድማችን ከልጁ ጋር ከሴት ልጁ ጋር ነው እዚህ በረንዳ ላይ የሚኖረውና ለሱ ሰጥተነዋል። እግዚአብሔር ይስጥልን። በጣም እናመሰግናለን። ሰላም ናችሁ? አይዟችሁ እንግዲህ እሺ። ስልክ ቁጥር የራስዎት አለዎት? የራስዎት የለዎትማ? ጓደኛዎት ግን የሚተባበሩት አለ። ቀፎ ይኸው ሰጥቶኖታል። የስልክ ቀፎ እንግዲህ በዛ ስልክ በመሰረት ሰው ያገኙታል ብዬ ተስፋ አረጋለሁ። የተከበራችሁ ወንድሞቻችን አግዟቸው።
ይህንን ተንቀሳቃሽ ቤታቸውን በእግዚአብሔር ስም የተባረኩ ሰዎች ቀይረውልናል። እግዚአብሔር ይስጥልን ምናምን በሏቸው።
እግዚአብሔር ይስጥልን፣ እናመሰግናለን።
እሺ።
እንደዚህ ለሰጠን ሰው በሙሉ እድሜና ጤና ይስጥልን።
አሜን። ስልክ ቁጥሩ ስንት ነው? 0946 28 08 82። ቀፎን ሰጥቼዎታለሁ አይደለ?
አዎ።
በጣም ጥሩ። እግዚአብሔር ይርዳዎት። እንግዲህ ሰላሙ ነው።
አሜን። እሺ፣ አሜን።
እሺ።